ጻድቁ ኖህ። ኖህ አባቱ ሳሜህ እናቱ ቤቴናስ ይባላሉ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰው ሴት ልጆቹን መልካሞች እንደሆኑ አዩ። ከመረጧቸው ሁሉ ሚስቶች ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴት ልጆቹን ባገቡ ጊዜ ልጆቹን ወለዱላቸው። እነሱም በድሮ ዘመን ስማቸው የታወቀ ኃያል ሆኑ። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር አጠፋለሁ፣ ከሰው እስከ እንስሳት እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳችሁ ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሦስት ልጆችን ሴምን፣ ካምን፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና። እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ላንተ ሥራ፣ በመርከቢቱም ጎረጆዎችን አድርግ፣ በውስጡም በውጩም ቅጥሯን ለቅልቃት። እሷንም እንዲህ ታደርጋታለህ፦ የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱ መስኮት ታደርግላታለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱን በር በጎኗ አድርግ። ታችኛውንም ሁለተኛውንም ሦስተኛውንም ድርብ ታደርገዋለህ። እኔ እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ያለው ሁሉ ይጠፋል። ቃል ኪዳኔንም ካንተ ጋር አቆማለሁ። ወደ መርከብም አንተ ልጆችህንና ሚስትህን የልጆችህንም ሚስቶች ይዘህ ትገባለህ። ካንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ። ተባትና እንስት ይሁኑ። ከወፍ እንደ ወገኑ፣ ከእንስሳትም እንደ ወገኑ፣ ከምድር ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላው መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ። እሱም ለአንተም ለእነሱም መብል ይሆናል። ኖህም እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። እግዚአብሔርም ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሁነህ አይቼሃለሁና። ከንጹሕ እንስሳት ሁሉ ሰባት ሰባት ተባትና እንስት፣ ንጹሕ ካልሆነ እንስሳት ሁሉ ሁለት ሁለት ተባትና እንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ፣ የፈጠርኩትንም ፍጥረት ሁሉ ከምድር ላይ አጠፋለሁ። ኖህ እግዚአብሔር እንዳዘዘው ሁሉ አደረገ። ኖህም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበረ። ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆችን ሚስቶች ይዞ ወደ መርከብ ገባ። ከንጹሕ እንስሳት ንጹሕም ካልሆነው እንስሳት ከወፎችና በምድር ላይ ከሚንቀሳቀሱ ሁሉ እግዚአብሔር ኖህን እንዳዘዘው ሁሉ ሁለት ሁለት ተባትና እንስት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ከ7 ቀን በኋላ የጥፋት ውሃ በምድር ላይ ሆነ። በኖህ ዕድሜ በ6ኛው መቶ ዓመት በሁለተኛውም ወር ከወሩም በ17ኛው ቀን በዚያ ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ። ዝናብም 40 ቀንና 40 ሌሊት በምድር ላይ ሆነ። በዚያ ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእርሱ ጋር ገቡ። እነሱም አራዊትን ሁሉ በየወገናቸው፣ እንስሳትንም ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾችንም ሁሉ በየወገናቸው፣ ወፎችንም ሁሉ በየወገናቸው፣ የሚበሩ ወፎችን ሁሉ፣ ሥጋ ያላቸውን ሕያዋንን ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ሥጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ። እግዚአብሔርም በስተኋላ ዘጋበት። የጥፋት ውሃ በምድር ላይ 40 ቀን ነበር። ውሃውም በዛ፣ መርከቢቱንም አነሳ፣ ከምድር ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይም እጅግ በዛ። መርከቢቱም በውሃ ላይ ሄደች። ውሃውም በምድር ላይ እጅግ በጣም አሸነፈ። ከሰማይ በታች ያሉ ታላላቆች ተራራዎች ሁሉ ተሸፈኑ። ውሃው ወደ ላይ 15 ክንድ ከፍ ከፍ አለ።
ተራራዎችም ተሸፈኑ። በምድር ላይ ሥጋ ያለው የሚንቀሳቀስ ሁሉ፣ ወፍም፣ እንስሳትም፣ አራዊትም፣ በምድር ላይ የሚርመሰመሱ ተንቀሳቃሾች ሁሉ፣ ሰውም ሁሉ ጠፋ። በየብስ የነበረው በአፍንጫው የሕይወት ነፍስ እስትንፋስ ያለው ሁሉ ሞተ። በምድር ላይ የነበረው ሁሉ ከሰው ጀምሮ እስከ እንስሳት ድረስ፣ እስከሚርመሰመሰው ሁሉ ድረስ፣ እስከ ሰማይ ወፍ ድረስ ተደመሰሰ፣ ከምድርም ተደመሰሱ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ። ውሃውም 150 ቀን በምድር ላይ አሸነፈ። እግዚአብሔርም ኖህን በመርከብ ከእርሱ ጋር የነበረውን አራዊት ሁሉ እንስሳትንም ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ። የቀላዩም ምንጮች የሰማይ መስኮቶች ተደፈኑ፣ ዝናቡም ከሰማይ ተከለከለ። ውሃው ከምድር ላይ እያደረ እያደረ ቀለለ። ከ150 ቀን በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራራዎች ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበር። በ10ኛ ወር ከወሩ በመጀመሪያዎቹ ቀን የተራራዎቹ ራሶች ተገለጡ። ከ40 ቀን በኋላ ኖህ የሰራውን የመርከቢቷን መስኮት ከፈተ። ከ40 ቀን በኋላ ኖህ የመርከቢቷን መስኮት ከፈተ። ቁራንም ሰደደው፣ እርሱም ወጣ። ውሃው ከምድር ላይ እስኪደርቅ ድረስ ወዲና ወዲህ ይበር ነበር። እርግብንም ውሃ ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት። ነገር ግን እርግብ እግሯን የምታሳርፍበት ስፍራ አላገኘችም። ወደ እርሱም ወደ መርከቡ ተመለሰች። ውሃ በምድር ላይ ሁሉ ስለነበር እጁን ዘረጋና ተቀበላት፣ ወደ እርሱም ወደ መርከቡ ውስጥ አገባት። ከዚያ በኋላ ደግሞ እስከ 7 ቀን ቆየ። እርግብንም እንደገና ከመርከብ ሰደደ። እርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃ እንደቀለለ አወቀ። ደግሞም እስከ 7 ቀን ቆየና እርግብንም ሰደዳት። ዳግመኛም ወደ እርሱ አልተመለሰችም። በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃ ከምድር ላይ ደረቀ። ኖህም የመርከቢቱን ክዳን አነሳ። እነሆ ውሃውም ከምድር ፊት እንደደረቀ አየ። በሁለተኛውም ወር ከወሩ በ27ኛው ቀን ምድር ደረቀች። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህንና ልጆችህን የልጆችህን ሚስቶች ይዘህ ከመርከብ ውጣ። ከአንተ ጋር ያሉትን አራዊት ሁሉ፣ ሥጋ ያላቸውን ሁሉ፣ ወፎችንና እንስሳዎችን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ከአንተ ጋር አውጣቸው። በምድር ላይ ይርመስመሱ፣ ይውለዱ፣ በምድር ላይም ይብዙ። ኖህም ልጆቹንና ሚስቱን የልጆችን ሚስቶች ይዞ ወጣ። አራዊትም ሁሉ፣ ተንቀሳቃሾችም ሁሉ፣ ወፎችም ሁሉ፣ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ። ኖህም ለእግዚአብሔር መሠዊያን ሠራ። ከንጹሕ እንስሳት ሁሉ ከንጹሐን ወፎች ሁሉ ወደ መሠዊያው ላይ መሥዋዕትን አቀረበ። እግዚአብሔርም መልካም መዓዛን አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልጅ ሐሳብ ከታናሽነቱ ጀምሮ ክፉ ነውና። ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀናትና ሌሊት አያቋርጡም። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባሕር ዓሣዎች ሁሉ ላይ ይሁን። እነርሱም በእጃችሁ ተሰጥተዋል። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ። ሁሉን እንደ ለመለመ ቡቃያ ሰጠኋችሁ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውም በእግዚአብሔር መልክ ፈጥሯልና። እናንተም ብዙ ተባዙ፣ በምድር ላይ ተዋለዱ፣ እርቡባትም። እግዚአብሔርም ለኖህና ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ፣ ከእናንተ ጋር ከመርከብ ለወጡት ለወፎች፣ ለእንስሳትም፣ ለምድር አራዊትም ሁሉ፣ ለማንኛውም ለምድር አራዊት ሁሉ ሆናለሁ። ቃል ኪዳኔንም ለእናንተ አቆማለሁ። ሥጋ ያለው ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም አላጠፋትም። ዳግመኛም የጥፋት ውሃ አይሆንም። እግዚአብሔርም አለ፣ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የሚደረግ የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አድርጌአለሁ። የቃል ኪዳኑንም ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለው ሥጋ ሁሉ ሥጋ ያለውን ሁሉ ያጠፋ ዘንድ ዳግመኛም የጥፋት ውሃ አይሆንም። ከመርከብ የወጡት የኖህ ልጆችም እነዚህ ናቸው፦ ሴም፣ ካም፣ ያፌት። ካምም የከነዓን አባት ነው። የኖህ ልጆች እነዚህ ሦስቶች ናቸው። በእነሱም ምድር ሁሉ ተሞላች።
ኖህ ገበሬ መሆን ጀመረ። ወይንም ተከለ። ከወይን ጠጁም ጠጣና ሰከረ። በድንኳኑም ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው የኋሊትም ሂደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበር፣ የአባታቸውን ራቁትነት አላዩም። ኖህም ከወይን ጠጁ ስካር ነቃ፣ ታናሽ ልጁ ያደረገበትን አወቀ። እንዲህም አለ፣ እርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባርክ፣ ከነዓንም ለእሱ ባሪያ ይሁን። እግዚአብሔርም ያፌትን ያስፋ፣ በሴም ድንኳን ይደር፣ ከነዓንም ለእነርሱ ባሪያ ይሁን። ኖህ ከጥፋት ውሃ በኋላ 350 ዓመት ኖረ። ኖህ በአጠቃላይ 950 ዓመት ኑሮ በሰላም አረፈ።